ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጹን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። ትላንትና በእንግሊዝ የካራባኦ ካፕ የሶስተኛ ዙር ጨዋታ ቼልሲ ሊንከን ሲቲን በማሸነፍ ወደ ቀጣዩ ዙር ማለፍ የቻለበትን ውጤት አስመዝግቧል። ጨዋታው ምን አይነት መልክ ነበረው? ቼልሲ ሲያሸንፍ ምን ምን ነገሮች ሜዳ ላይ ተስተውለዋል የሚለውን በዚህ ፕሮግራማችን ላይ እንመለከተዋለን። እንግዲህ የዚህ የካራባኦ ካፕ ጨዋታዎች በተለይም ሁለተኛ ዙር፣ ሶስተኛ ዙር ከፍ ሲልም እስከ ተለያዩ የዙር ደረጃዎች ድረስ ትልልቅ የሚባሉት የእንግሊዝ ክለቦች በደረጃ ዝቅ ያሉትን የእንግሊዝ ክለቦች ሲገጥሙ መመልከት አዲስ ነገር አይደለም። በባለፈውም እንደተመለከትነው በሁለተኛው ዙር ማንቸስተር ዩናይትድ ከግሪምስቢ ጋር ሲጫወት እንደተመለከትነው ሁሉ ማለት ነው። እናም ትላንትና ቼልሲ ጨዋታውን ሲያከናውን በእንግሊዝ እግር ኳስ የሊጎች ደረጃ ሶስተኛው የሊግ እርከን ላይ ከሚገኘው ሊንከን ሲቲ ጋር የመጫወት ግዴታ ነበረበት። ሊንከን ሲቲ ማለት በሊግ ዋን የሚጫወት እግር ኳስ ክለብ ሲሆን በተለይም ደግሞ አሁን ያለው የሊግ አጀማመር ምናልባትም በቀጣዩ ዓመት በእንግሊዝ ሻምፒዮንሺፕ የሚያሳትፈውን ትኬት ለመቁረጥ ከፍተኛ ጥረት ከሚያደርጉ ክለቦች ተርታ እንዲመደብ ያስችለዋል። ነገሩ ግን ውጤቱ ለቼልሲ በጣም አስፈላጊ ነበረ ወደ ቀጣዩ ዙር ማለፍ። ምክንያቱም ወደ ቀጣዩ ዙር ማለፍ ብቻ ተብሎ የሚጠቀስ ነገር ላይሆን ይችላል። ምክንያቱም በባለፉት ጥቂት ጨዋታዎች ቼልሲ ጥሩ ውጤት አላስመዘገበም። ከብሬንትፎርዱ ጨዋታ ጀምሮ በእንግሊዝ ፕሪምየር ሊግ በብሬንትፎርድ ነጥብ ጥሏል። በቻምፒዮንስ ሊግ በባየር ሚዩኒክ ተሸንፏል። እንዲሁ ደግሞ ከዛም በመቀጠል በተደረገው የማንቸስተር ዩናይትዱ ጨዋታ ላይ ብዙ አወዛጋቢ ነገሮች እዛ ጨዋታ ላይ ተፈጥረው እንደነበር እናስታውሳለን። የሮበርት ሳንቼዝ ቀይ ካርድ እንዲሁ ደግሞ የአሰልጣኙ አነጋጋሪ ቅያሬዎች እንዳሉ ሆኖ ማለት ነው። ሆኖም ግን ቼልሲ በእነዚህ ተከታታይ ጨዋታዎች ላይ ውጤት ሲያስመዘግብ ስላልነበር በትላንትናው ጨዋታ ላይ ማሸነፍና ወደ ማሸነፍ ስነ ልቦና መመለስ በጣም አስፈላጊ ነገር ነበር። ያው ሊንከኖችም ትላንትና ጨዋታውን በሜዳቸውን ያደረጉት ወደ 10,660 አካባቢ ተመልካቾች የሚይዝ ስታዲየም ባለቤት ናቸው። ሊንከኖች ትላንትና ወደ ሜዳ ሲገቡ በ5-4-1 አሰላለፍ ነው ወደ ሜዳ የገቡት። More መከላከሉን ጠበቅ በማድረግ እንዲሁ ደግሞ ጥንቃቄንም በመምረጥ ነገር ግን ደግሞ በመልሶ ማጥቃት ለመጫወት አስበው ነው ወደ ሜዳ የገቡት። በአንጻሩ በቼልሲ በኩል በቋሚ 11 የማይታጡ ተጫዋቾችን ጨምሮ ብዙ ደግሞ ተጠባባቂ ወንበር ላይ የሚገኙ ተጫዋቾችንም ጭምር አሰልጣኙ ወደ ሜዳ ይዘው ገብተዋል። ጆርገንሰን ግብ ጠባቂው በቋሚነት ጀምረዋል። ማሎ ጉስቶ እንዲሁ ደግሞ ትሬቮ ቻሎባ፣ ዌስሊ ፎፋና እና በክረምቱ የዝውውር መስኮት ከአያክስ ወደ ቼልሲ የተዘዋወረው ዮረል ሀቶ በተከላካይ መስመር ላይ መጫወት የቻሉ ተጫዋቾች ናቸው። ኤንዞ ፈርናንዴስ ትላንትና በቋሚነት ጀምሯል። ቡድኑንም በአምበልነት እየመራ ወደ ሜዳ ገብቷል። ነገር ግን እንደተለመደው ከእሱ አጠገብ ሞይሴስ ካይሴዶ አልነበረም። ይልቁንም ደግሞ አንድሬ ሳንቶስ ነው ከእሱ አጠገብ ሆኖ ትላንትና የጀመረው። ፋኩንዶ ቦናንቴ ቼልሲ በመጨረሻው የዝውውር ቀን ወደ ክለቡ እንዲመጣ ያደረገው ተጫዋች ትላንትና በ10 ቁጥር ሚና ሲጫወት ተመልክተነዋል። ጄሚ ጊቴንስ እንደዚሁ ትላንት በቋሚ 11 ውስጥ ጀምሯል። አሌሃንድሮ ጋርናቾ በቼልሲ መለያ ለመጀመሪያ ጊዜ ትላንትና ከማንቸስተር ዩናይትድ ከተዘዋወረ በኋላ በቼልሲ መለያ ለመጀመሪያ ጊዜ በቋሚ 11 አሰላለፍ ውስጥ የተካተተበት ጨዋታ ነበረ። እንዲሁ ደግሞ ታይክ ጆርጅ ትላንት የፊት መስመሩን ሲመራ የተመለከትነው ተጫዋች ነው። ጥሩ ጥሩ ተጫዋቾቻቸውን ይዘው ወደ ሜዳ ገብተዋል አሰልጣኙ ኤንዞ ማሬስካ። የመጀመሪያዎቹን ጥቂት ደቂቃዎች ሊንከኖች ጥሩ የማጥቃት ሂደቶችን ሲያሳዩ ነበር። በተለይም ደግሞ የግብ ሙከራዎችን ከማድረግ አንጻር እንዲሁ ደግሞ ደፈር ብለው ወደፊት ወጥተው ከመጫወት አንጻር ጥሩ እንቅስቃሴዎችን ሲያደርጉ እንደነበረ ተመልክተናል። በተለይ እንደዚህ በደረጃ በጣም ዝቅ ያሉ ቡድኖች ሲሆኑ ብዙ ጊዜ የተጋጣሚያቸውን በተለይ ትልልቅ ተጋጣሚዎችን የሚገጥሙ ከሆነ ሁለት ወይም ሶስት አይነት የማጥቃት ስልቶችን ይዘው ወደ ሜዳ ሊገቡ ይችላሉ። አንደኛው የማጥቃት ስልት በመልሶ ማጥቃት ወይም በ counter attack መጫወት ነው። ሁለተኛው ደግሞ የማጥቃት ሂደት ሊሆን የሚችለው ከቆሙ ኳሶች ወይም ከ set piece እንዲሁም ደግሞ የተለያዩ ረጃጅም ኳሶችን በመጠቀም የማጥቃት ሂደቱን ወደፊት በማስኬድ ግቦችን ለማስቆጠር ጥረት ሲያደርጉ ልንመለከት እንችላለን። ሶስተኛው ደግሞ የግብ ማስቆጠር ሂደታቸው የተጋጣሚያቸውን ስህተቶች በማነፍነፍ ከተጋጣሚያቸው ስህተቶች የሚገኙ ኳሶችን ወደ ግብነት መቀየር ነው። ትላንትናም እንግዲህ በጨዋታው አንድ ግብ አስቆጥረው መምራት በጀመሩበት የ42ኛው ደቂቃ ላይ እንደተመለከትነው ሮብ ስትሬት ጎል ሲያስቆጥር የቼልሲ ተከላካዮች ያለመናበብ ክፍተትን ተከትሎ የተቆጠረ ጎል ነው። በተለይም ደግሞ ከቼልሲ የግራ መስመር ረጅም ኳስ ይሻገር ነበር። ነገር ግን ትሬቮ ቻሎባ ኳሱን መቆጣጠር አልቻለም። ስለዚህ ሮብ ስትሪት በቀላሉ ኳሷን ወደ ግብነት በመቀየር ጨዋታው 1-0 በሆነ የሊንከን ሲቲ መሪነት ወደ መልበሻ ክፍል እንዲያመራ አስችሏል። ያው እንደዚህ አይነት ቡድኖች ደግሞ ጎል ካስቆጠሩ፣ ከመሩ በኋላ ከዛ በኋላ የበለጠ አፈግፍገው መከላከሉን ጠንከር አድርገው ሊጫወቱ እንደሚችሉ መጠበቅ በጣም ቀላል ነገር ነው። ግን ደግሞ እንደዚህ አይነት ስህተቶችን በዚህ ጨዋታ ላይ እየተጠቀሙ ለማስቆጠር ነበር ትላንት ጥረት ሲያደርጉ የነበረው። ለነገሩ ትላንት በቼልሲ በኩል ተደጋጋሚ ስህተቶች ነበሩ። በቼልሲም በኩል በሊንከን ሲቲም በኩል ትላንት በሁለቱም ቡድኖች በኩል እንዳየነው የሚታዩ ግልጽ የሜዳ ላይ ስህተቶች ነበሩ። ለምሳሌ ኳስ ሲቀባበሉ ኳሶቹ dispossess ሊደረጉ ይችላሉ። የኳስ ፍሰቶቹ፣ የኳስ ሂደቶቹም አንዳንድ ጊዜ መሀል ላይ የሚቆራረጡባቸው ጊዜያትም ሊኖሩ ይችላሉ እና ይሄ ትላንት በነበረው ጨዋታ ላይ በተደጋጋሚ ከተመለከትናቸው ነገሮች መካከል አንዱ ነው። ግን ሊንከኖች ደግሞ የበለጠ ውጤቱን አስጠብቀው እንዳይወጡ እንከን የሆነባቸው ቼልሲ በሁለተኛው አጋማሽ ገና በመጀመሪያዎቹ ጥቂት ደቂቃዎች early ሁለት ግቦችን አስቆጥሮ የጨዋታውን ውጤት ወደ ራሱ በመገልበጡ ምክንያት ለሊንከኖች ከዛ በኋላ ተጨማሪ የሆነ ኃይል ለማውጣትና እንዲሁ ደግሞ የበለጠ ለመከላከልም እድል የሚሰጣቸው አልነበረም። 48ኛው ደቂቃ ላይ ቴሪክ ጆርጅ ግብ አስቆጥሯል። ቆንጆ ጎል ነው። ከ16 ከ50 ውጪ ሞክሮ ወደ ግብነት ያችን ኳስ መቀየር የቻለው። እንደምታውቁት ቴሪክ ጆርጅ ባለፈው ዓመት በኮንፈረንስ ሊግ ቼልሲ ውጤታማ ሲሆን በተደጋጋሚ ሜዳ ላይ እየገቡ ከተሰለፉ ተጫዋቾች መካከል አንዱ ነው። ተጫዋቹ 19 ዓመቱ ላይ የሚገኝ በጣም እምቅ አቅም ያለውም ደግሞ ተጫዋች ስለሆነ በቼልሲ ብዙ እንዲቆይ ደጋፊዎቹ ይፈልጋሉ። ግን ቼልሲ በባለፈው ክረምት ለሽያጭ ያቀረበው ተጫዋች ነበረ። ነገር ግን ደግሞ በአንድም በሌላ ምክንያት የተጫዋቹ ዝውውር ሳይሳካ ቀርቷል። ያም ሆኖ ግን ቼልሲዎች ደግሞ በዚህ ተጫዋች ብዙ ሊጠቀሙበት ይችላሉ። በተለይ እንዲህ ባሉት የካራባኦ ካፕ፣ የኤፍኤ ካፕ፣ የ local ውድድሮች እንደዚህ አይነት ተጫዋቾች ጠቃሚነታቸው በጣም የጎላ ነው። ትላንትናም ቴሪክ ጆርጅ ከ16 50 ውጪ ሁለተኛው አጋማሽ በተጀመረ በ3 ወይም በ4 ደቂቃዎች ውስጥ ነው ይህንን ጎል ማስቆጠር የቻለው። 48ኛው ደቂቃ ላይ ይሄ ጎል ተቆጥሯል። ከዛ ደግሞ ብዙም ሳይቆይ 50ኛው ደቂቃ ላይ ፋኩንዶ ቦናንቴ ለቼልሲ ሁለተኛውን ጎል አስቆጥሯል። ቴሪክ ጆርጅ ነው ይህንን ኳስ assist አድርጎ ማቀበል የቻለው። ፋኩንዶ ቦናንቴ ደግሞ ይህንን ኳስ ወደ ግብነት ቀይሮታል። በቼልሲ መለያ ፋኩንዶ ቦናንቴም የመጀመሪያውን ጎል ነው ለቼልሲ ማስቆጠር የቻለው። ከዚህ ጎል መቆጠር በኋላ ቼልሲዎች የተጫዋች ቅያሬዎችን ሲያደርጉ ተመልክተናል። ለምሳሌ አሌሃንድሮ ጋርናቾ ተቀይሮ ወጥቶ ኤስቴቫኦ ወደ ሜዳ ገብቷል። ኤንዞ ፈርናንዴዝ በኩኩሬያ ተቀይሯል። ጄሚ ጊቴንስ ሲወጣ ደግሞ ፔድሮ ኔቶ ወደ ሜዳ የገባ ተጫዋች ነው። ወደ 70ኛው ደቂቃ ላይ ደግሞ እንደዚሁ ቴሪክ ጆርጅ ተቀይሮ የወጣ ተጫዋች ነው። በሱ ምትክ ደግሞ በቼልሲ በኩል የ17 ዓመቱ ታዳጊ ሻሙኢራ ሚሄካ ወደ ሜዳ ገብቷል እና ትላንትና እንግዲህ ወሳኝ የሚባሉ ተጫዋቾቻቸው እንደነ ፔድሮ ኔቶ ያሉ ተጫዋቾቻቸውንም ቀይረው ሲያስገቡ እንደነበር አይተናል። Even በጨዋታው 95ኛው ደቂቃ ላይ ደግሞ ሬጊ ዋልሽ የ16 ዓመቱ የቼልሲ ታዳጊ ትላንትና በቼልሲ መለያ ተሰልፎ ሲጫወት አይተነዋል። ጨዋታው ላይ ቼልሲዎች ቀላል የሚባል አልነበረም። ምክንያቱም ሊንከኖች ግብ ከተቆጠረባቸው በኋላም ሳይቀር ወደፊት እየወጡ ለማጥቃት ጥረት ሲያደርጉ ነበረ። ያው ቅድም እንዳልኩት ከሶስቱ የሚዘል የማጥቃት ሂደት አይኖራቸውም። ስህተቶችን ካገኙ እነዛን ስህተቶች ሊጠቀሙባቸው ይችላሉ። አሊያም ደግሞ የቆሙ ኳሶችን ወይም የመልሶ ማጥቃት እንቅስቃሴዎችን ሊጠቀሙባቸው ይችላሉ። ስለዚህ ትላንት more የቼልሲ ስህተቶችን እያነፈነፉ በእነዛ ደግሞ ተጠቅመው ጎል ለማስቆጠር ነው ጥረት ሲያደርጉ የነበረው። ቼልሲ 73% ትላንት ኳስ ተቆጣጥሮ ሲጫወት ተመልክተናል። በሊንከን በኩል 27% ነበር የኳስ ቁጥጥር የነበረው። ነገር ግን በሁለቱም ቡድኖች በኩል እንዳየነው ብዙ ሙከራዎች ተሞክሯል። በአጠቃላይ በ90 ደቂቃ እንቅስቃሴ ወደ 30 የሚጠጉ ሙከራዎች በሁለቱም ቡድኖች በኩል በአጠቃላይ በድምር ተመልክተናል። ይሄ ቁጥር የሚያሳየን ትላንትና ጨዋታው ክፍት እንደነበር ነው። እንደውም አሰልጣኙ ኤንዞ ማሬስካ ጨዋታው መሀል ላይም ሳይቀር ተነስተው የቡድን ተጫዋቾቻቸው ላይ እየጮሁ ቡድናቸውን ሲመሩም የተመለከትንባቸው ሂደቶች ነበሩ። ይሄ የሆነበት ትልቁ ምክንያት በተለይም ደግሞ እንዲህ አይነቱ በጣም ትልቅ የሚባል ቡድን ወደ ውጤት ለመመለስ በሚፈልግበት ሰዓት ላይ የትኛውንም ተጋጣሚ ማሸነፍ ምንም ጥያቄ በሌለው መልኩ እነዛን ተጫዋቾች ወደ ማሸነፍ ስነ ልቦና የሚያመጣቸው ነው። እንዲሁ ደግሞ ክለቡንም ወደ ማሸነፍ ስነ ልቦና እንዲመጣ የሚያደርግበትን እድል የሚሰጠው ነው። ቼልሲ ቅድም እንዳልኩት በተከታታይ ጨዋታዎች ላይ ውጤት እያስመዘገበ አልነበረም። ስለዚህ ይህንን ጨዋታ ማሸነፍና ወደ አሸናፊነት ስነ ልቦና መመለስ በጣም አስፈላጊ ነው። ትላንትና ቼልሲዎች 14 ሙከራዎችን ሞክረዋል። ከ14ቱ እንግዲህ ትላንት አራቱ ኢላማቸውን የጠበቁ ነበሩ። ሁለቱን ወደ ጎልነት ቀይረዋል። በአንጻሩ ደግሞ ሊንከኖች 16 ሙከራ ሞክረው ከ16ቱ ሁለቱ ኢላማቸውን የጠበቁ ኳሶች ነበሩ። ግን ደግሞ ብዙ ኳሶችን በመቀባበል ለምሳሌ ትላንት ቼልሲ 622 ኳሶችን ተቀባብለው ከነዛ ውስጥ 555ቱ የተሳካ የሚባሉ የኳስ ቅብብሎች ነበሩ። በአንጻሩ ደግሞ በሊንከን ሲቲ በኩል 224 ኳሶችን ተቀባብለው 153ቱ ወይም ደግሞ 68% የሚሆኑት የተሳካ የሚባል የኳስ ቅብብሎሽን ያስመለከቱበት ነበረ። ስለዚህ በሁለቱም ቡድኖች በኩል ያን ያክል የብቃት difference የተመለከትንበት ጨዋታ አልነበረም። ያው ሊንከንና ቼልሲ ስንል በብዙ ሁለቱ ክለቦች በጣም የሚለያዩባቸው በጣም ብዙ ነገሮች አሉ። በደረጃም በብዙ ነገሮች የምታነጻጽሯቸው ሁለቱ ክለቦች ሰማይና ምድር የሚገኙ ክለቦች ናቸው። ግን እንደዚህ አይነት በተለይ ደግሞ የካራባኦ ካፕ፣ የኤፍኤ ካፕ ጨዋታ ላይ ክለቦች ሲገናኙ ወቅታዊ ብቃት ወይም ወቅታዊ performance ብቻ ነው እዛ ጨዋታ ላይ involve ሊያደርግ የሚችለው። ለምሳሌ ሊቨርፑልን ብንመለከት በባለፈው አመት በኤፍኤ ካፕ በጣም በትንሽ ቡድን ነው ተሸንፎ ከውድድሩ የተሰናበተው በፕሌይማውዝ አርጋይል። ከዚህ በተጨማሪ ማንቸስተር ዩናይትድ ቅድም እንዳነሳሁት በግሪምስቢ ተሸንፎ ከውድድሩ ተሰናብቷል ዘንድሮ በካራባኦ ካፕ። ስለዚህ ትንንሽ ቡድኖች ትልልቆቹን አይፈትኑም ወይ ደግሞ ትልልቆቹን ከውድድር አያስወጡም ብሎ እርግጠኛ ሆኖ መናገር ላይቻል ይችላል። ስለዚህ ትንንሾቹም ቡድኖችም ቢሆኑ ትልልቆቹን የመፈተን አቅማቸው በጣም ከፍተኛ ስለሆነ በዚህ ጨዋታዎች ላይ ጠንቀቅ ብሎ ወደ ሜዳ መግባት፣ ከአሰላለፍ ጀምሮ ከጨዋታ አመራረጥ ጀምሮ በጣም የተጠና ስልት ደግሞ ሊኖር እንደሚገባም በተለያዩ ጊዜያትም ላይ ጭምር ተመልክተናል። እኔ በግሌ ጨዋታው በጣም ጥሩ የሚባል ፉክክርም የነበረው እና በሁለቱም ክለቦች በኩል ብዙ ሙከራዎች የነበሩት፣ ጥሩ እንቅስቃሴዎችንም ያየንባቸውም ጭምር ነበሩ። ቼልሲ ግን ዋናው ነገር ወደ አሸናፊነት mentality፣ ወደ አሸናፊነት ስነ ልቦና መመለሱ ነው። ያለፉትን ጥቂት ጨዋታዎች ክለቡ ጥሩ ውጤት እያስመዘገበ ስላልነበረ ክለቡ ላይ አንዳንድ ጥያቄዎች መነሳት የጀመሩበት ወቅት ነበር የአሁኑ ጊዜ። ክለቡ በተለይ ጥያቄ የሚነሱበት ጨዋታዎች አሉ። ያለፉትን ጨዋታዎች ጥሩ ያልተንቀሳቀስባቸውም ጊዜዎች እንደነበሩ ብዙ ሰዎች argument ኦችን፣ መከራከሪያ ነጥቦችን ያነሳሉ። ስለዚህ እንደዚህ አይነት ጨዋታዎችን ማሸነፍ ወደ ማሸነፍ ስነ ልቦና፣ ወደ ማሸነፍ ብቃት እንዲመለሱ ትልቅ አስተዋጽኦ ሊያደርግላቸው ይችላል። ቼልሲ ከዚህ በኋላ ትልልቅ ከሚባሉ ተጋጣሚዎችም ጋር ሲጫወት እናየዋለን። ቼልሲ በቀጣይ ከብራይተን ጋር ነው ሲጫወት የምንመለከተው። ከዚህ በተጨማሪ ሌሎቹ ከባባድ ጨዋታዎች ጊዜያቸውን እየጠበቁ የሚቀጥሉ መሆናቸውን ተከትሎ ቼልሲ በእያንዳንዱ ጨዋታ ላይ ውጤት ይዞ መውጣት ይጠበቅበታል። እነዚህ ደግሞ የካራባኦ ካፕ፣ የኤፍኤ ካፕ ጨዋታዎች ደግሞ የበለጠ የክለቦችን ስነ ልቦና ከፍ ከማድረግም በተጨማሪ ለታዳጊ ተጫዋቾች ደግሞ እድል የሚሰጡባቸውም ጭምር ናቸው። ልክ ትላንት እንዳየነው እንደነ ቦናንቴ፣ እንደነ ቴሪክ ጆርጅ የመሳሰሉ ተጫዋቾች ሜዳ እየገቡ በደንብ ብቃታቸውን የሚያሳዩበት፣ performance ኣቸውን ለአሰልጣኛቸውና ለክለባቸውን በደንብ አውጥተው የሚያሳዩበትም ጭምር ስለሚሆን ያ በጣም ለእነሱ የተሻለ አማራጭ ይሰጣቸዋል። እንዲሁ ደግሞ የውስጥ ውድድሮችን ማሸነፍ፣ ለምሳሌ ካራባኦ ካፕን የሚያሸንፍ ክለብ ወይ ኤፍኤ ካፕን የሚያሸንፍ ክለብ በውድድር ዓመቱ ላይ ሊኖር የሚችለውን የፕሪሚየር ሊግ የውድድር ዘመን በደንብ define ማድረግ እንኳን ባይችልም ግን ደግሞ ለዛ የበለጠ መነሳሻ ሊሆናቸው ስለሚችል ለቼልሲዎችም ጥሩ የሚባል ውጤትን አስመዝግበው ነው የወጡት። ለማንኛውም ትላንትና ቼልሲ ከሊጓኑ ክለብ ሊንከን ሲቲ ጋር ያደረገውን ጨዋታ በአሸናፊነት አጠናቆ ወጥቷል። ወደ ቀጣዩ ዙር ማለፉን አረጋግጧል። ቼልሲ ጨዋታው እንዴት ነበር? ጨዋታውን እንዴት ተመለከታችሁት? ሀሳቦቻችሁን ልትጽፉልንና ልታጋሩን ትችላላችሁ። ቼልሲ ወደ ቀጣዩ ዙር ማለፍ የቻለበትን ውጤት ትላንትና አስመዝግቧል። ቀጣይ ደግሞ በፕሪሚየር ሊጉ ከብራይተን ጋር ሲጫወት ቼልሲን እንመለከተዋለን። ለዛ ጨዋታም ጥሩ መነሳሻ፣ ጥሩ የስነ ልቦና ስንቅ መሆን የሚችል ድል ትላንትና ቼልሲ በካራባኦ ካፕ አስመዝግቧል።